ከሙስሊሞችም ጋር ተጣላሁ። ለምን ሰላት አትመጣም? ለምን አትሰግድም? እኔ ደግሞ ይሄ ቃል ውስጤ ስለተተከለና ብዙ ጥያቄዎችን ስለመለሰልኝ ይህን ቃል እያሰላሰልኩ ለአንድ ዓመት ቆየው ማለት ትችላለህ።
እፎዬ በጣም ነው የማከብርህ፣ በጣም ነው የምወድህ በእውነት። በስመ አብ ወወልድ ወመንፈስ ቅዱስ። ደግሞ ሊሸልመኝ ይገባል። ለምን አትልም?
ሽልማት ፈላጊማ ከሆንሽ ከስሩኝ።
ቁርአን ሐሰተኛ መሆኑን ያወቅኩት ከአንተ ቀድሜ ነው። ስለዚህ ቆየሁ እኔ ክርስቲያን ከሆንኩኝ።
እስልምና ነው የመጣሽው?
አዎ ቆይቻለሁ። በዚህ አጋጣሚ በጣም ነው የማከብርህ። እግዚአብሔር እመቤቴ ማርያም ትጠብቅህ። በእውነት እንጃ ቃል የለኝም፣ ግን ዘመዶቼ እምቢ ብለውኛል። እንግዲህ ምንም ማድረግ አልችልም።
ጥሪ በደንብ ታገይ።
እና በቃ እኔ እንጃ ምንም ቃል የለኝም። በቃ ስላስገባኝ ደስ ብሎኛል። ማምላክ ይጠብቅህ። በጣም ደስ ብሎኛል። እግዚአብሔር ይጠብቅህ።
አሜን አሜን። በደንብ አንብቢ፣ በደንብ እንትን በይ። ሐሰተኛ መሆኑን አውቀሽ ከወጣሽ
ውስጥ ነው እንደ ወጣሁት። አሁን እኮ ቁርአን እንደዚህ መሆኑን ያወቅኩት አሁን ላይ ነው። እኔ ዝም ብዬ ድሮ የሆነ ስለሚሸክከኝ ነገሮችን ትንሽ ትንሽ አይቼ ነው የወጣሁት። በቃ ክርስትና ውስጥ የገባሁት። አሁን ደግሞ እንዴት ትክክለኛ ነገር ውስጥ ነው የገባሁት ብዬ በጣም ነው የገረመኝ ማለት ነው። እንዴ እና ብቻ ማስተዋል ቢኖር ጥሩ ነው። በርታ ወንድምዬ። የተጋፈጥከው ብዙ ትንሽ ነገር አይደለም፣ ግን ብዙዎች ደግሞ ይነቃሉ፣ ከጎን ይሆናሉ ብዬ አምናለሁ።
መልካም። እሺ።
What's good?
ልቀጥል? ይፎይ
እንዴት ናችሁ?
ልቀጥል። ይዲዲያ ነኝ።
እሺ።
እሺ፣ እኔ በቀደም ዕለት እያወራሁ ኔትወርክ አቋርጦኝ ሳምንት በፊት ነው መሰል የሆነ ምስክርነት እየነገርኩ ነበር፣ highlight እያደረኩ የዛሬ 17 16 ዓመት ነው እና እኔ ወደ ክርስትና የመጣሁት ከሙስሊም ቤተሰብ ነው። ቤተሰቦች ሙስሊሞች ናቸው እና ይሄ ቅናት ነበረኝ ይሄንን ነገር ለማጋለጥ በጣም ትልቅ ቅናት ነበረኝ። አንተን ስላገኘሁ በእውነት ነው ምልህ እጅግ ደስ ብሎኛል። እኔ ካሁን በኋላ እንኳን በአንተ ልክ መገለጥም ላልችል እችላለሁ፣ ግን አንተ በዚህ ልክ ስለተገለጥክ እውነት ራስን አሳልፈህ ሰጥተህ በቀደም ብያለሁ። እኔ ሁሌ ጸልይልሃለሁ። By the way እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። ማንም ምንም ሊያደርግህ አይችልም። የእግዚአብሔር ቃል እንደሚናገር ደግሞ ከዚህ ካለፈ ራሱ በወንጌል ማቴዎስ 10:28 ላይ ስጋን ብቻ መግደል የሚችሉትን ነገር ግን ነፍስ ምንም ሊያደርጉ የማይችሉትን፣ ስጋን ከመግደል ያለፈ ነገር ማድረግ የማይችሉትን አትፍሯቸው፣ ነገር ግን ነፍስንም ስጋን መግደል የሚችለውን እግዚአብሔርን ፍሩ የሚል የሚያጽናና ቃል አለና እኔ በእውነት በዚህ ቃል ጽናናለሁ። አንተ ደግሞ ከዚህም በላይ ጀግና ብዙ የምታውቅ ሰው ነህና እግዚአብሔር ይባርክህ። እግዚአብሔር ደግሞ ከክፉዎችና ከሰይጣን ይጠብቅህ ብዬ ሁሌ እኔ ጸልይልሃለሁ። እግዚአብሔር ይባርክህ። በቀደም ካቋረጥኩበት ብቀጥል እንዴት እስላም እንደሆንክ ማንም መስክረውልኝ አይደለም። By the way እፎይ እኔ ይችን ነገር ሳልናገር ነው ኔትወርክ ያቋረጠኝና የመቀሌ ዩኒቨርሲቲ ተምሬ ዳዋ ተምረን እንዳልኩ ክርስቲያኖች ጋር ህብረት አታድርጉ የሚል ርዕስ ሰጥቶ ካሚል ሸምሱ ነበር ሲያስተምር የነበረውና እኔ በጣም ብዙ ጥያቄ እንደነበረብኝ በቀደም ነገር ያለው ቪዲዮ ላይ ያለ አይቼዋለሁ። ከዛ ስመለስ dorm ነው፣ እኔ ከላይ ነው የምተኛው። እንግዲህ ይሄ ዩኒቨርሲቲ አልጋ እንደምታውቁ ተደራራቢ ነውና እኔ ከላይ ነው፣ የሆነ ክርስቲያን ልጅ ከስር ይተኛል ማለት ነው። እና ሁሌ መጽሐፍ ቅዱስ አንብቦ ያስቀምጠዋል። ያን ሁሉ ረግጬ ነው የማልፈው። እኔ መጽሐፍ ቅዱስ ሳየው ሁሉ ነው የምጠላው። ሰዎችንም እጠላ ነበር። By the way ሃይማኖቱ እንደዛ ነው የሚያደርግህ። እስልምና ሃይማኖት ማለት ሰዎችን እንድጠላ ነው የሚያደርግህ። እና ያንን አደርግ ነበር። እና ከዛ ስመለስ ግን የክርስቲያኖች መጽሐፍ ምን ይላል ብዬ for the first time ማለት ነው አንስቼ ገለጥ ሳደርግ ያገኘሁትን ቃል ብነግርህ ትገረማለህ። አይኔ ያረፈበት ለመጀመሪያ ጊዜ አንስቼ ሳነበው አይኔ ያረፈበት ቃል ማቴዎስ 5:44 ጀምሮ ያለውን ቃል ነው። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እስከዚህ ብቻ አንብቤ ዘጋሁት ማለት ነው መጽሐፉን። ምክንያቱም ይህንን ቃል በቅዱስ ቁርአን ላይ ከሱረቱል አልፋቲሃ እስከ ሱረቱል አናስ ብትሄድ አታገኘውም። ጠላትህን ውደድ የሚል ነገር አታገኝም። እኔ immediately የወሰንኩት ውሳኔ ምንድን ነው? ይህ ቃል በእውነት የእግዚአብሔር የአምላክ ቃል ነው። ነገር ግን የሰው ልጅ ይህን እንዴት ሊያደርግ ይችላል? እንዴት ጠላቱን ሊወድ ይችላል ብዬ ጥያቄ ነበረኝ ማለት ነው። ስለ ጸጋ የማውቀው ነገር የለም። ከዛ በኋላ እግዚአብሔር ስላስተማረው ነገር እኔ ስለ ጸጋ ስለ ኃይል የማውቀው ነገር ስለሌለ የሰው ልጅ እንዴት ጠላቱን ሊወድ ይችላል? ለሚጠላውስ እንዴት መልካም ሊያደርግ ይችላል? የሚረግመውንስ እንዴት መመረቅ ይችላል ብዬ እል ነበረ ማለት ነው፣ በዛ በወቅቱ ማለት ነው። ነገር ግን ይህን የሰው ልጅ ይህን የእግዚአብሔርን ቃል ማድረግ ከቻለ እውነተኛ የአምላክ ቃል ይሄ ነው የሚለው ቃል እኔ ወደ ክርስትና እንዲመጣ አደረገኝ ማለት ነው። ከዛ በኋላ ለስንት ዓመት ሃይማኖት አልባ እንደሆንኩ ታውቃለህ? ለአንድ ዓመት ማለት ይቻላል። ምክንያቱም ወደ የት እንደምሄድ ይሄን ቃል ብቻ እያሰላሰልኩ ለአንድ ዓመት ቆየሁ ማለት ነው። ከሙስሊሞችም ጋር ተጣላሁ። ለምን ሰላት አትመጣም? ለምን አትሰግድም? እኔ ደግሞ ይሄ ቃል ውስጤ ስለተተከለና ብዙ ጥያቄዎችን ስለመለሰልኝ ይህን ቃል እያሰላሰልኩ ለአንድ ዓመት ቆየሁ ማለት ትችላለህ። ከዛ በኋላ እግዚአብሔር ወደ ቀናው መንገድ መራኝ ማለት ነው። ስጸልይም የነበረው የዚህ ቃል ባለቤት በእውነት ወደዚህ መንገድ ምራኝ እያልኩ ነበርና እግዚአብሔር የተባረከ ይሁን። እውነተኛ ቃል አለ። ክርስቲያኖች ተጽናኑ። ጠላትህን ውደድ፣ የሚረግምህን መርቅ፣ ለሚያሳድዱህ ጸልይ የሚል ቃል ያለው መጽሐፍ ቅዱስ ላይ ብቻ ነው። ከ500 ወይም ከ600 ዓመት በኋላ የመጣው ቁርአን እንኳ ይህንን እንኳን አላየም። የተሻለ ነገር ይዞ አልመጣም። የሚገርምህ ነገር ማለት ነው። ይህ ቃል እያለን ክርስቲያኖች ልንጽናና ይገባል። አምላካችን ፍቅር ነው፣ የፍቅር አምላክ ነው። የሚገርም ነው። እኔ ይህ ቃል ነው ወደ ክርስትና እንዲመጣ ያደረገኝ። ማቴዎስ 5 ከ44 እስከ 45 ያለው ማለት ነው። ሰምተኸኛል እፎይ? የሚገርም ቃል ነው። ይህ ተከለኝ ማለት ነው። የት የፈለገ የሆነ ምን እላለሁ መሰለህ፣ የሆነ በጣም ክርስትና የበዛበት ምን ነው ሙስሊም የበዛበት አካባቢ ነበርና የመጣሁት። አንተ ብቻ እኮ ነህ ክርስቲያን የሆንከው፣ ምን ነካህ የሚሉኝ የቅርብ ሰዎች ነበሩ። የሚገርማቸው ነገር ዓለም ቢክደው እንኳን ይህን ጌታ አልክደውም። ተተከልኩበት ታውቃለህ፣ የሆነ ውስጤ ገብቶ ቀረ ማለት ነው። ብዙ ጥያቄዎች ተመለሱልኝ። በቀደም እንዳልኩ የጂሃድ ጥያቄ፣ እህቶቼ በባሎቻቸው ሲመቱ የማየው፣ እናቴ በባሏ ስትመታ የማየው፣ እንዴት ይህ ሃይማኖት ይሄን ነገር እንዴት አይመልስም ብዬ ጥያቄዎች ነበሩ። በ18 ዓመቴ ስለ ትዳር ስለ ፍቅር በማላውቅበት እድሜ ማለት ነው። ያንን ሁሉ ጥያቄ የመለሰልኝ ቃል ያለው የት ነው? መጽሐፍ ቅዱስ ውስጥ ነው ያለው። ከዛ በኋላማ መጽሐፍ ቅዱስን ሳነባው ወንድሜ ያገኘሁት የሚያጽናና ቃል ልነግርህ አልችልም፣ ስለምታውቀው ማለት ነው። እና ከዛ ኮተት ውስጥ ያወጣኝ ቃል ይሄ ነው። ማንም መስክሮልኝ አይደለም። እግዚአብሔር ብርክ ያድርግህ። ብዙዎችን ነፃ እያወጣህ እንዲህ እየተጽናናኝ እህት አሁን ስትናገር የነበረችው እህት ብዙ መጽሐፉን ሳላውቀው መጥቼ አሁን ግን ያንን ሚስጥር ስታወጣ ብዙ እየተጽናናሁ ነበር ያለችው። ብዙዎች በእምነታቸው እንዲጸኑ እያደረግክ ነው። By the way የምትናገረው ቃል ደስ የሚለው ነገር ፈጥረህና ሃይማኖት ለማጥላላት አይደለም። እኔ አሁን መልእክት አለኝ ለእንትኖች፣ ለሙስሊሞች መልእክት አለኝ። ለማጥላላት አይደለም። እነሱ የሚሰብኩትን አይደል እንዴ? እነሱ የሚያወሩትን አይደል እንዴ? በአደባባይ አንተ ይሄ ነው እያልክ የተናገርክ ያለኸው በእውነት ራሳቸውን ካልሸወዱ ህሊናቸውን ካልሸወዱ በስተቀር ቆም ብለው ሊያዩ ይገባል። ቅድም እያዳመጥኩ ነበር። እንጅል ምንድን ነው ስትለው የምስራች ነው ለማለት እየከበደው እያቅለሸለሸው ነበር። ምን አንተ እስኪ አንተ ብትሆን ብትጠየቅ ከየት ታመጣዋለህ ብትባል ምን ትላለህ ቢልህ እንዴ ማስረጃ ከሌለው ማስረጃ የሌለው መጽሐፍ አላምንማ። ማስረጃ የሌለው መጽሐፍ፣ ጅራትና እግሩ የማይታወቅ መጽሐፍ፣ ከዛም ቀንጨብ ቀንጨብ እያደረገ paraphrase እያደረገ ከዘፍጥረት እስከ ወንጌላት እስከ ኢንጂል ያለውን ነገር ላመጣልህ ምንም ብለህ ታምነዋለህ? ጅራትና እግር የሌለውን ነገር አላምንም ነው የሚባለው። ስለዚህ ወንድሞች ራሱ ልታስቡበት ይገባል። ሙስሊሞች እኔ የምመክራችሁ ነገር ምንድን ነው? ሰው ገሎ ጀነት አይታሰብም። ሕያው እግዚአብሔር ምስክሬ ነው። አይታሰብም፣ አይታሰብም። እኛ አንድ ቃል አለን። ይሄንን ስለሚያውቅ የእግዚአብሔር ቃል ምን አለ? ቅድም ያልኩትን እደግመዋለሁ። ስጋን ብቻ ሊገሉ የሚችሉትን ነገር ግን ነፍስን መግደል የማይችሉትን እነዚህን አትፍሯቸው፣ ስጋንም ነፍስንም መግደል የሚችለውን እግዚአብሔርን ፍሩ ይላል። ይህ ቃል አለን። ሙስሊሞች ልትሰሙት ይገባል። በእውነት ነው የምላችሁ። እኔ ወንድሜን እፎይን አይደለም እኔ መታችሁ ብትገሉኝ ሕያው እግዚአብሔር ምስክሬ ነው። ይኸው አልፈራም። ለምን? የምሄድበትን አውቃለሁ። ወደ ገነት ነው የምገባው። እናንተ ሰው ለመግደል ስትመጡ ያልፈራችሁትን እኛ ልትገሉን ስትመጡ እንፈራለን እንዴ? ክርስቲያን የሚፈራው ሰው ለመግደል ሲሄድ ጊዜ ነው። እንድትሰሙኝ እፈልጋለሁ። ክርስቲያን የሚፈራው መቼ ነው? ተሳስቶ በክፉ ልብ አስቦ ሰው ለመግደል ከሄደ ነው። በእግዚአብሔር መልክና ምሳሌ የተፈጠረን ሰው ለመግደል ከሄድኩ እኔ እውነቴን ነው እፈራለሁ። ለምን? ኃጢአት ነው። አንተ እኔን ለመግደል ስትመጣ ያልፈራሁን እኔ ፈራ መስልሃል? አሰናበትከኝ። እንደውም ከዚህ ጭቅጭቅ ከሞላበት አለ። እውነቴን ነው የምልህ፣ አሰናበትከኝ አልኩህ። ይኸውልህ ከዚህ ጭቅጭቅ ይሄ ኃጢአት ከሞላበት ዓለም፣ ጦርነትና ወከባ ረሃብና ቸነፈር ከበዛበት ዓለም ወደ አባቴ ነው የምሄደው። እውነቴን ነው የምልህ። ሙስሊሞች እንድታስቡበት እንድታሰምሩበት እፈልጋለሁ። ልታስፈራሩ የምትሞክሩ ስላላችሁ ማለት ነው። በዚህ ልክ ውስጣችን የገባ የአምላክ ቃል ስላለ ነው። የሚፈራ ያለ እንዳይመስላችሁ። ለዛ ነው ልትማሩበት ይገባል። ቅድም ስትሉ ነበር አንዳንዶች እፎይ እያስተማረን ነው እያስተማርከን ነው፣ ሄደን refer ስናደርግ ምናልባትም እናንተ ሃይማኖታችን እንድናውቅ አረከን እያላችሁ ሊሆን ይችላል። ግን ውስጣችሁ እየገባ ሲመጣ መሐመድ የነገረው ተረት ተረት ሲገባችሁ እውነትን ልትፈልጉ ትችላላችሁ። ብቻ ዳኝ ያላት ነፍስ ስለምትድን ወደ እውነተኛው መንገድ ስለምትመጣ እግዚአብሔር የተባረከ ይሁን። እፎይ አበዛሁብህ፣ ደክሞሃል ወንድሜ፣ ተባረክልኝ። ሁሌ እኔ እጸልይልሃለሁ፣ በጸሎቴ አስብሃለሁ። ያለ ዕድሜህ ምንም የሚያደርግ አይኖርም። እግዚአብሔር የተባረከ ይሁን። አምላካችን ከሁሉ በላይ ነው። ይጠብቅሃል፣ ይከልልሃል። መላእክት በዙሪያ ናቸው። ክብር ለአምላካችን ይሁን። አመሰግናለሁ። እፎይ ይህን ለማለት ነው። እባክህ አበዛሁብህ።
አረ በጣም ደስ የሚል ምስክርነት ነው። ደስ ይላል። ለሌላው ትምህርት ነው። እናመሰግናለን።